ከእናቴ ጋር ብቻ ነበር ያደግኩት። Definitely አባቴን አላውቀውም ነበር። እናቴ በጣም በእኔ ብዙ መከራ በልታለች። ያለፈጋችው ፍጋት የለም። ሰው ቤት ሰርታለች፣ ልብስ ታጥብ ነበረ፣ ጽዳት ትሰራ ነበረ ምናምንና ፊቷ ማዳት እስኪሆን ቆንጆዬ ነበረች። ብታይ አላውቅም የእናት ፍቅር በምን እንደሚገለጽ፣ እንዴት ብዬ እንደምጀምረውም አላውቅም። እወድሻለሁ ብላትም ያንስባታል። ምን እንደምላት አላውቅም። ማለት ለእሷ የሚመጥን የለኝም እኔ ከቃል። ከሚስቴ ጋር high school አንድ ላይ ነበር የተማርነው።
ጉዳዩ የሚጀምረው እዛ ጋር ነው።
High school እሷ 9 ነበረች፣ እኔ 10 ነበር። እኔ አላውቃትም፣ እሷ ታውቀኛለች። የዓይን ፎንቃ ነበረበት፣ crush ዋ ነበርኩ። ከዛ ስፎርፍ እንደነበር ሳረፍድ ምን አይነት ጫማ እንደማ ቲምበራ እንዳደርገ በቃ ያሉት ነገሮች መዘርገፍ ጀመሩ።
ጻፈችልህ?
ከዛ በኋላ ቴሌግራም ላይ ደወለችልኝ። ከዛ በቃ ማውራት ጀመርን ምናምን። የመጀመሪያ ቀን ከዛ ጋር አውርተን ሚስቴ እንደምትሆን አወቅኩ። ሚስቴ እንደምትሆን አወቅኩ።
መጀመሪያ ቀን።
የመጀመሪያ ቀን ልደት የደረሰ surprise አደረገችኝ። Gift ምናምን ሰጠችኝ። መጽሐፍ ቅዱስ ነበር የሰጠችኝ። የምልህ በቃ ግራ ጎኔን አገኘች። አለቀስኩ። Emotional ሆንኩ። ህፃን ልጅ ነው የሆንኩት። ከዛ በቃ አንተ ሳይ ምንም የለህም እንደዚህ አይነት ነገር እና እኔ ግን እዚህ ጋር ማብቃት አለበት። በቃ ይሄን የመጨረሻ ቀናችን። በነጋታው text ላኩላት።
ምን ብለህ?
በቃ በጣም እንደምወዳት፣ ሚስቴ እንድትሆን እንደምፈልግ። የሴት ልጅ profile አድርጌ አላውቅም ነበር። Profile አድርኳት። እሷ ብትኖር ደግሞ በእሷ side የነበረውን feeling ትነግረህ ነበር። ህይወቴ መጥተሽ ስላሳመርሽልኝ፣ ስላቀናሽልኝ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እግዚአብሔር ደግሞ ይጠብቅሽ።
አሜን።
ውድ የመድኃኔ ቲዩብ ተከታታዮች፣ ሳምንታችንን ጠብቀን ጋቢሾን ይዘን ከተፍ ብለናል። የዛሬው የጋቢሾ እንግዳችን ብዙዎቻችሁ በሚዲያው ታውቁታላችሁ፣ በተለይ በቲክቶክ፣ አሁን ደግሞ በዩቲዩብ ሁላችሁም የምትወዷቸው የምታከብሯቸው ጥንዶች ናቸው። ከነዛ መካከል ወንድሜ እዚህ ተገኝተውልኛል። ስለመጣህ ከልብ አመሰግናለሁ።
Thank you።
ራስህን በማስተዋወቅ ጀምርልን።
በቲክቶክ ስሜ ኖሌክስ ነኝ እባላለሁ። ትክክለኛ ስሜ ኖላዊ፣ ኖላዊ አሸናፊ።
Wow፣ የሚገርም ስም ነው።
Thank you።
ኖላዊ ማን ነው? ምንድን ነው? የኖላዊ እድገት ምን ይመስላል የሚለውን ነገር እስቲ በሰፊው አጫውተን።
ኖላዊ ከእናቱ ወይዘሮ አረጋሽ፣ ከአባቱ አቶ አሸናፊ በ19 ምናምን እድሜ ይቅር እዛ ተወለድኩ። የተወለድኩት አዲስ አበባ ነኝ። የአዲስ አበባ ልጅ ነኝ። በተለምዶ ጨርቆስ የሚባል አካባቢ 38 ቀበሌ ወይ ደግሞ በቅሎ ቤት ይባላል።
የአራድዮቹ መንደር።
የአራድዮቹ መንደር፣ እዛ መንደር ነው የተወለድኩት። ያው እድገቴ ብዙ ጊዜ እንደዛ ነው ያሳለፍኩት። እድገቴን እዛ ሰፈር ነው ያሳለፍኩት። ከእናቴ ጋር ብቻ ነበር ያደግኩት ሳድግ። Life time እናቴ ናት ያሳደገች፣ የእናቴ ልጅ ነኝ። አባቴ አልነበረም እና ብቻዋን ነው ያሳደገችኝ እናቴ። ብዙ ነገር አሳልፋ ነው ይሄን ነው ላይ የመጣው።
አባትህ የት ነበረ? እናትህ በምን አይነት ሁኔታ ነው ያሳደገች የሚለውን ነገር።
I think የሆነ አለመግባባት ነበር እና በዛ አለመግባባት ምክንያት ነበረ የተለያዩት። እና ያው እናቴ እኔም ብቻ ማሳደግ ስለነበረባት ብቻዋን ነው ያሳደገችኝ። እንደ ብዙ ኢትዮጵያዊ የድሃ ልጅ ነበርኩኝ። ያው ጨርቆስ ነበር ያደግኩት። ያው ብዙውን እድሜን እግዚአብሔር ነው አባት ሆኖ ያሳደገኝ። እና I think እንትን ነው ሳድግ ያው እናቴ ያው ብዙም እንትን አልነበራትም እና ፕሮጀክት ነበር ያደግኩት። ፕሮጀክት የሚረዳ ድርጅት ነበረ እና እዛ ድርጅት ውስጥ ነው ያደግኩት። በፕሮጀክት ማደግ ራሱ የሆነ ተጽዕኖ አለው። የሆነ የሚሰማ ነገር አለ። በቃ የሆነ በህይወት የሆነ የጎደለ ነገር እንዳለ feel ታደርጋለህ። እና ከልጅነቴ ደግሞ ሳድግ አልወደውም ነበር፣ ግን በሚገርም ሁኔታ ያው በፕሮጀክት ማደጌን ግን በቃ እግዚአብሔር በጣም ብዙ ነገር በዛ በኩል አድርጎ በጣም ብዙ ነገር እያሟላ ከማንም ሳያሳንሰኝ ነው ያደግኩት ተንቀባርሬ። ፕሮጀክት ትንሽ issue የሚሆነው mindset ላይ የሆነ እየተረዳ መሆኑን feel ስታደርገው ምናምን ትንሽ
የማጣቱ ነገር።
ብዙ ነገር አባቴ ከጎኔ ቢሆን ምናምን ትላለህ። Something የሆነ የምታስባቸው ሀሳቦች አሉ። እንደዚህ እንደዚህ አይነት ሀሳቦች ይመጡብሃል ፕሮጀክት ሲሆን። ግን በጣም በዚሁ አጋጣሚ በጣም ማመስገን ነው የምፈልገው።
በጣም ይህን ታሪክ የምነግርህ በቃ ከኔ ብዙ መማር የሚችል ሰው ካለ ብዬ ነው። አንዳንዴ አሁን ሳይሆን በጣም ብዙ ሰው የሀብታም ልጅ፣ ሙልቅቅ ያልኩ የሀብታም ልጅ ነው መስላቸው እና ያው የመጣሁበት መስመር አብዛኛው እንደዚህ ነበረ እና
በጣም የሚገርም ነው። ማለት ያው ሚዲያው ላይ ሰው ሲያቅህ like በእንደዚህ አይነት ሁኔታ እንትን
አያውቀኝም፣ አዎ፣ አይገምትም። ብዙ ሰው የሚያቀኝ ሰው እንደዚህ አይገምተኝም። አሁን ካለኝ አንጻር ሰው የአሁኑን አይደለም የሚያየው፣ የፊቱን አይደለም የሚያየው።
ልክ ነው።
ብዙ back ኡን ታሪክ አያውቅም ብዙ ሰው።
ምን አይነት challenge ኦች ነበሩ የዛኔ? ከማለት እናትህ ምን አይነት challenge ኦች ታሳልፍ ነበረ? አንተስ ምን አይነት challenge ኦች ታሳልፍ ነበረ?
እናቴ በጣም በእኔ ብዙ መከራ በልታለች።
ማለት?
እምልህ በቃ እኔን ለማሳደግ ብላ ብቻዋን በቃ ያለፈጋችው ፍጋት የለም። ሰው ቤት ሰርታለች፣ ልብስ ታጥብ ነበረ፣ ጽዳት ትሰራ ነበረ ምናምንና በጣም ብዙ ዋጋ ከፍላብኛለች። በጣም ብዙ ከምልህ በላይ ማለት ነው። ያው የእናቴ ብዙዎቻችን እናት እንደዛ ናቸውና በጣም ብዙ ዋጋ ከፍላ ነው ያሳደገች። ፊቷ ማዳት እስኪሆን ቆንጆዬ ነበረች ብታይ። እኔን ስታሳድግ ግን እዚህ ማዳት ማዳት ወጥታ በስመ አብ እግዚአብሔር ይመስገን እምልህ እኔ አሁን ሁሉንም ህይወታችንን በተመስገን ነው ያለፍነው።
አሜን።
እግዚአብሔር ስላለን፣ እግዚአብሔር ስለነበረን አብሮን እነዚህ ነገሮች ሁሉ አሁን ሳወራቸው ነው እንጂ አሁን በቦታው ስሆን በቦታ ሆነ ስታስበው በቃ እግዚአብሔርን እያመሰገንን ነው ይኖር ስንኖር ግን ብዙ ማጣቶች ነበሩ፣ ብዙ መቸገሮች ነበሩ፣ ብዙ ከሰው ማነሶች ነበሩ። አንዳንድ መሟላት ያለባቸው ነገሮች ሳይሟሉልህ ምናምን feel ታደርግ ነበረ ምናምን የሆነ ብቻ የሚጎልህ ነገር ነበር። በጣም ብዙ ነገር የሚጎልህ ብለህ የምታስበው ነገር like financially ግን በጣም በፍቅር ያደግኩ ልጅ ነኝ።
ልክ ነው።
እናቴ በጣም ንጹህ ፍቅሯን ሰጥታ አንቀባራ ያለኝን confidence፣ አሁን ያለኝን confidence የሰጠችኝ እሷ ናት። እንደማምር፣ ሁሉን ነገር እንደማድረግ፣ በቃ ሁሉን ነገር ማድረግ እንደምችል በእኔ ላይ ተስፋ ያላት እናቴ እሷ ናት እና
Wow፣ በጣም ደስ ይላል። በዚሁ አጋጣሚ አንድ ጥያቄ አለኝ። ማለት ከአባት ጋር ያለ ግንኙነትስ ምን ይመስላል?
Definitely አባቴን አላውቀውም ነበር። Almost እስከ 18 ዓመቴ ድረስ አላውቀውም።
What?
ሳድግ አላውቀውም ነበር።
ጭራሽ?
ጭራሽ አላውቀውም ነበር። ያው ይነገረኛል፣ story አውቃለሁ። እናቴ በጣም መልካም ሰው ናት። በሚገርም ሁኔታ አንድ ቀንም ስለሱ ክፉ ነገር ሰምቼ አላውቅም። በቃ የምትነግረኝ story just በቃ እሱን እንድጠላው የሚያደርግ አልነበረም። በቃ እንድረዳው እና ከዛ ከ18 ዓመት በኋላ እንኳን ሳገኘው በቃ አይና ላይ እንደ ክፉ ሰው አላየሁትም። ይሄን ሁሉ ነገር ሆኖ እንደ ክፉ ሰው አላየሁትም። ማለት በቃ tolerate ለማድረግ ሞከርኩ። Mind ኤ በጣም ጥሩ ነው፣ ጥሩ ነበር ያደገው እና አልተመረዘም። ያው እሷም ሳትመርዘኝ ነበር ያደገችው እና በቃ አዎ አንዳንድ ሰው በጣም እንትን እንዲለው ብሎ በጣም ይመርዛል። እሷ በቃ ያለው ነገር በጣም በጥሩ ነገር ነበር የምትነግረኝ እና I wish በቃ ያደርግለት ነበር የምለው እሱ እንደሚፈልገው መሆን እንዲሆን እንደዛ ነበር።
ከ18 ዓመት በኋላ እንዴት ተገናኛችሁ?
ከ18 ዓመት በኋላ የተገናኘ ነው። ያው እናቴ ናት በቃ የግድ ማወቅ አለብህ፣ መተዋወቅ አለባችሁ፣ ልጅስ ቢኖረው ምናምን አለችኝ። እና ያው እኔ ምንም interest የለኝም፣ already ጨርሼ ነበር የሆነ የአባትነት step ኡን በቃ አላህ የሆነ ልጅ እያለህ ነው እኮ የሆነ መኖር ባለበት ሰዓት ከሌለ ከዛ በኋላ ቢመጣም don't care፣ ምንም አይነት feel አይሰማህም። ማለት መውለድ ብቻ ቋንቋ አይደለም። አብሮ ማደግ፣ አብሮ test መሆን፣ ህይወትን አብሮ መለማመድ ነው ሰውን አብሮ የሚያዘልቀው።
ልክ ነህ።
ከዛ ይልቅ ሌሎቹ አጎቶች ምናምን እንደዛ feel ታደርጋለህ ከእሱ ይልቅ ማለት ነው። እና ሳገኘው ግን በማወቄ በጣም ደስተኛ ነኝ። የመጀመሪያ ቀን ሳገኘው he's በጣም young፣ ከምታስበው ላይ በጣም young። እኔ freaky ነኝ እንዴ? እኔ freaky ነኝ ወይ? በቃ በጣም young ነው። በጣም freaky ነበረ ምናምን። የመጀመሪያ ቀን በቃ እኔ cap ኤን አድርጌ headphone ኤን አድርጌ ምናምን ነበር የሄድኩት። እሱ cap ኡን አድርጎ ምናምን ነበር የጠበቀኝ። ኧረ አይደለም አልኩ። በቃ ልሸመጥጥ ነበረ እስቲ መስለኝ።
Friend ሆናችሁ ከ18 ዓመት በኋላ?
ከ18 ዓመት በኋላ just friend ነው።
አሁን ትገናኛላችሁ፣ ትደዋወላላችሁ ምናምን? Wow፣ በጣም ደስ ይላል። በዚሁ አጋጣሚ ለእናትህ ያለህን ፍቅር፣ ለእናትህ ያለህን መውደድ ከዚህ ቀደም ገልጸላት ታውቃለህ?
እነግራታለሁ፣ እንደምወዳት እነግራታለሁ። ግን ከዛ ይልቅ እኔ ከመናገር ይልቅ የሆነ ማድረግ የምፈልገው ነገር አለ። ልቧን ማሳረፍ ቃላ ሰጥቼ ማሳየት እፈልጋለሁ እና አንዳንድ ነገሮች ላይ እቆጠባለሁ። በቃ የሆነ ፕላኔን አላማዬን ሳላደርግ በቃ እሱን ነው ማድረግ የምፈልገው፣ ለእሷ ማድረግ የምፈልገው ልቤ ላይ ያለ ነገር አለና እሱን ለማድረግ ነው የምተጋው። እሱን ያደረኩ ቀን በደንብ ነው ማሳያት ብዬ አስባለሁ።
በጣም ደስ ይላል። በዚሁ አጋጣሚ ይህንን ፕሮግራም እናት እየተመለከተች ነውና እስቲ ፍቅርህን ግለጽላት ካሜራውን እያየ።
ምን መሰለህ፣ አላቅም የእናት ፍቅር በምን እንደሚገለጽ፣ እንዴት ብዬ እንደምጀምረውም አላቅም። እወድሻለሁ ብላትም ያንስባታል። ምን እንደምላት አላቅም። ማለት ለእሷ የሚመጥን የለኝም እኔ ቃል በቃ ብቻ ግን በቃ እናት ናት እሷ ላይ።
Wow፣ ምርጥ ማለት ምንም በቃ ቃላት
አዎ፣ ምንም በቃ አይመጥናትም የምልህ አይመጥናትም። በቃ ምን እወድሻለሁ ብላትም ሌላ ሰው ላለው እኮ አይመጥናትም።
ቃላት የለውም።
አዎ፣ በቃ ዝም ብለህ በተግባር እየኖርከው ማሳየት።
Wow፣ በጣም ነው ደስ የሚለው። እስቲ ስለ ትምህርት ህይወት እንሄድና ምን ይመስላል? እስቲ ለምሳሌ በተለይ teenager እያለህ high school ምናምን እንዴት ነበረ? አሁን ብዙ ሰዎች high school ላይ ብዙ life አላቸው እና በተለይ ደግሞ የጨርቆስ ተማሪ፣ ጨርቆስ ተወልደህ አድገህ 12፣ 10፣ 9 ብዙ ነገር አለና እስቲ ስለ high school life እናውራ።
ምን መሰለህ፣ ከልጅነት ጀምሮ ስማር ትንሽ ፈጥኜ ያለው መሰለኝ። በየክፍሉ ስገባ ትንሽዬው ልጅ እኔ ነኝ። በየክፍሉ ስገባ የክፍሉ የመጨረሻው ልጅ እኔ ነኝ። እና በቃ እና ደግሞ በቃ አልኩ ጭስ ነበርኩ ያኔ፣ ፍንዳታ ነበርኩ። ያው ቆንጆ ነኝ ብዬ ነው የማስበው እንደፈረደበት ያው confidence አለ። በቃ elementary የተማርኩት እውቀት ፋና የሚባል ትምህርት ቤት አለ። እውቀት ፋና ነው elementary የተማርኩት። High school ደግሞ School of ከሽገን ያውቁታል። School of School of ከሽገን high school ስንማር ፈተና ምናምን ሲኖር ከግል ትምህርት ቤቶች ጋር ምናምን እንሰበሰባለን።
ታውቁታላችሁ?
እና ስንሰበሰብ የአንዳንዱ የግል ትምህርት ቤት ብሉ በርድ፣ ሰኒሳይድ ምናምን ነበር የዛን ሰዓት። እና እነዛ ቺኮች ለመጀንጀን አሁን ጠመንጃ ብል አያዋጣም፣ ጠመንጃ ብል አያዋጣም እና ጠመንጃ ብል አያዋጣም እና School of ከሽገን ነበር ብለው እኛም ወደ እንግሊዝኛ ስንቀይራት ታምራለች።
እንግሊዝኛ አረጋችኋል።
አረግ ነበር። ከዛ በኋላ ፌስቡክ ነበር የዛን ጊዜ። በቃ የዛን ጊዜ ስታወራ የት ነው የተማረው? School of ከሽገን። የት ነው? አታውቂም፣ አዲስ ነው። እንደዛ ነበረ እና
Already የትምህርት ቤታቸው ጠመንጃ ያዥ ነው።
School of ከሽገን አለ ማለት ነው። በጣም ምርጥ ጊዜ ነበረ። ማለት የሰው ልጅ በህይወቱ ማየት ያለበት ነገር ማየት አለበት ብዬ አምናለሁ። እኔ ልጅ ነበርኩ አልኩ፣ በየክፍሉ ልጅ ነበርኩ። ስንት ዓመቴ እንደሚሆን አላውቅም። High school ስገባ 14 ወይ 16 ነው። እና ግን በጣም ብዙ life ኦችን አይቻለሁ። ትምህርት ቤት ምናምን ትምህርት ከማይሆንልኝ ሰዎች መካከል አንዱ እኔ ነበርኩ።
ከማይቀናቸው።
አይቀናኝም። ያው እና እናቴ እንድማር ትፈልጋለች። ያው የቤተሰብ እንትን አለ አይደል?
ልክ ነው።
እኔ ደግሞ እለዋለሁ እለዋለሁ ምን ወፍ እና የምፎርፍበት time ይበዛል። አጥር እንዘል ነበረ ምናምን። እመጣልሃለሁ በኋላ የእጮኝነቴን ሳወራ እነግርሃለሁ። ከሚስቴ ጋር high school አንድ ላይ ነበር የተማርነው።
ጉዳዩ የሚጀምረው እዛ ጋር ነው።
High school እሷ 9 ነበረች፣ እኔ 10 ነበርኩ እና ፍንዳታ ነበርኩኝ። ያው ትንሽም ጸብጸብ የሚለን ነበረ ምናምን። ከዛ 10ኛ ክፍል ላይ ምናምን እንዳልኩ በጌታ ነኝ፣ በጌታ ቤት ነው ያደግኩት። እና እግዚአብሔር የሆነ ነገር በቃ ሊያስተምር ይፈልጋል፣ ሁልጊዜ ሊያስተምር ይፈልጋል። እና 10ኛ ክፍል እያለሁ በቃ ትንሽ አፈላው።
አፈላው።
በቃ የሆነ ዱርዬነት አማረኝ።
ጭራሽ።
አዎ፣ በቃ አማረኝ አልኩ። እንደዛ ተንከራትታ አሳድገኝ በቃ ልጠፋ ትንሽ ቀረኝ።
ምን ምን በማድረግ?
በቃ ሱስ ውስጥ ገባው።
What?
Yeah፣ ሱስ ውስጥ ገባው ምናምን፣ የሆነ የማይሆን ሰው እየሆንኩ ነበር።
እየጠፋ እየጠፋ።
Definitely እየጠፋው ነበረ እና
በምን reason ነበር ወደዛ ነገር ውስጥ እንትን ያልከው?
ያው እርድናው አለ፣ የሰፈሩን ጫና አለ፣ ጀለሶች አሉ ምናምን ምናምን፣ ያለው ነገር environment ይስብሃል።
በቃ በዙሪያ ያሉ ልክ ነው።
ብታውቀውም ባታውቀውም ይስብሃል። በቃ በዚህ ስታጨስ ምናምን እርድና ይመስልሃል ምናምን ነገር በቃ ይስብህና ያለው ነገር ትገባለህ ዝም ብለህ።
እና አልኩ በቃ church መሄድ አቆምኩኝ ምናምን። በጣም ጌታን የምወድና መፈራ ልጅ ነኝ። Church መሄድ አቆምኩኝ ምናምን። በቃ እንደ ወደዚህ አይነት ልምምድ ውስጥ እየገባው መጣ።
ወደ ሱስ ውስጥ ማለት ነው።
አዎ፣ በቃ ሱስ ነው፣ ጨብሲ ነው፣ ክለብ ነው፣ ዳንስ ነው፣ chick ነው።
በለው በቃ 10ኛ ክፍል ላይ ተያዘ ሁሉ ነገር።
ልጅ ነኝ እኮ አባቴ። ፈጀ ነው በቃ። ከዛ ልክ 2010 ላይ በቃ በህይወቴ የሆነ ነገር ተፈጠረ።
ምን?
ምን መሰለህ፣ አሁን ከጀማችን የሆነ ነገር ተፈጠረና ጓደኛችን እስር ቤት ገባ። Immediately እንደዚህ ነው እግዚአብሔር ያባነነኝ።
እንዴት?
በቃ እምልህ ልክ እሱ እስር ቤት መግባቱ አንዳንዴ እግዚአብሔር ለእኔ ነው ትላለህ። የሆነ ነገር ሲፈጠር በቃ እግዚአብሔር የማይሆን መንገድ ላይ ነበርኩኝ አልኩ። እግዚአብሔርን መፈራ ልጅ ነኝ፣ ጌታን ማቅ ልጅ ነኝ፣ የእሱን መስመር ተከትዬ መኖር መፈለግ አይነት ልጅ ነኝ። ውስጤ የነበረው አለ በቃ እሱ ነበረ እና በቃ ልክ እንደዚህ አይነት ነገር ተፈጠረ። 2010 ትንሽ ቅርብ 2010 2010 በቃ ጌታ አባነነኝ።
እሱ በከባድ case ነው እንትን ያለው።
አዎ ነበረ። በቃ ባነንኩ ነው የምልህ። በቃ እግዚአብሔር ለኔ ብሎ በቃ የኔ ህይወት እንዲቀየር ነው ብዬ ነው የማስበው እስካሁን።
ትክክለኛ መንገድ ላይ እንዳልሆንክ።
አዎ አውቀው ነበረ። Definitely life የተገለበጠ። እግዚአብሔር ሁልጊዜ እኔ አሁን church ን ያደግኩት እላለሁ። የምነግርህ ነገር church ነበር ያደግኩት፣ ግን የሆነ ከልጅነት ነበር ያደግኩት። የሆነ ነገሩ ቀሎብኝ ነበር። በቃ ማለት የሆነ ነገሩ ቀሎብኝ ነበረ። ልምምድ ድግግሞሽ ሆኖ ነበር መሰለኝ life ኤ ላይ church መሄድ መዘመር ምናምን የሆነ ልምድ ሆነ። ልምድ ሆነና እግዚአብሔር I think ሊያስተምረኝ ነው መሰለኝ እታች ወሰደኝና በረሃ ላይ ብቻዬን አድርጎ እግዚአብሔር በስርዓት አስተማረኝ። ብቻውን ያለኝ መሪ ብቻውን እንደመራኝ አሳይ። ከልጅነቴ ጀምሮ ያለውን back ዞር ብዬ እንዳያደርገኝ እንቅፋቶች እንዴት እንደሚያነሳ በቃ አየው። እግዚአብሔር ልክ ወደ ራሱ መስመር ከተተኝ። ምን አይነት አምላክ እንደሆነ አሳየኝ። በቃ ልክ የብቻዬ አምላክ እንደሆነ። አሁን ኢየሱስ ስል አልችልም፣ ስለ ኢየሱስ ሲወራ አልችልም። እኔ እምልህ ከዛ በኋላ የተደረገልኝ ገባኝ። የሚገርምህ ነገር ካልገባህ አትኖርም። በቃ የሆነ ነገር ሊገባህ ይገባል። አሁን አንዳንድ ሰው church ስላደገ ይመስለዋል፣ ግን አይደለም። በቃ እኔም አድጌ ነበረ፣ የሆነ ነገር አለ ልቤ ውስጥ፣ እዛ የተሰራው ፈሪሃ እግዚአብሔር ነበረ። ግን በቃ እግዚአብሔር ታች አወረደኝና በረሃ ላይ በቃ አሳየኝ ፍቅሩን፣ አሳየኝ ቸርነቱን፣ ምሕረቱን አሳየኝ። በቃ ከዛ እያንዳንዱን ነገሬ በቃ መለሳት፣ ከምትጠብቀውና ከምታስበው በላይ life ኤን ቀየረው። በቃ ከዛ በኋላ focus ማድረግ ጀመርኩኝ ወደ ራሴ። በቃ ወደ ራሴ focus ማድረግ ጀመርኩ። እናቴ ማሰብ ጀመርኩኝ ምናምን። ያን ሁሉ መከራ አሳድገኝ ምን አልቀርልባት ነበር ብታይ፣ ውሃ ላረጋት ነበር፣ የሰው መሳለቂያ ላረጋት ነበር። ትንሽ ቀርቶኝ ነበር። እግዚአብሔር ግን አየኝና ዞር አልኩ።
በጣም የሚገርም ነው። በዚሁ አጋጣሚ ለምን ያህል ጊዜ ነበረ በዚህ በሱስ ውስጥ የነበርከው?
አሁን እምልህ by the way አሁን በጣም ሱስ ውስጥ ገብቼ አይደለም። እግዚአብሔር ማስተማር ከፈለገ በፈለገ ያስተምርሃል።
ከፈለገ በትንሽ ነገር ውስጥ
ግን አንድ 2 ዓመት ነበር።
2 ዓመትም ቀላል አይደለም።
አንድ ወር ቀላል አንድ ወር ቀላል አይደለም።
አንድ ወር ቀላል አይደለም።
ግን ምንድነው መሰለህ፣ በቃ እግዚአብሔር ሊያስተምር ሲፈልግ ሰው በሚገባው ልክ ነው የሚማረው።
ልክ ነህ።
አንዳንድ ሰው 10 ዓመት ይቆይና ይማራል። አንዳንድ ሰው ደግሞ በወር ይማራል። በሚገርም ሁኔታ በወር በሚደርስበት ነገር ይማራል። ከዛ በኋላ በቃ ብዙ ፈተናዎችን አየው ምናምን። ስራ አልኩ ትንሽ ከፕሮጀክት ወጣ። ያኔ ፕሮጀክት እርዳታ ነበር። በቃ ፈነገጥኩ። እኔ ማነኝ የምረዳው አልኩ።
ዋሪው
ኧረ ማነኝ አልኩ፣ አልሰማም ምናምን አልኩኝ። በቃ እምቢ አልኩ፣ አስቸገርኩ፣ አልሄድም ምናምን አልኩኝ፣ ገገምኩኝ። በቃ እናቴም በቃ በጣም ነው የምትሰማኝ የምታከብረኝ። በቃ ተወችኝ እሷ። ከዛውን ያ life ቀረና ልብ ገዛው። ከዛ የሊት ማለት በጣም ብዙ ነገር እንትን ሆነ። ከዛ እናቴ ላይም ሸክም ነበርኩኝ ምናምን እና ከዛ 18 ዓመት ሲሞላኝ እናቴ ያረገዘች። እኔ ሸክም መሆን የለብኝም ብዬ አሰብኩ።
Mother ላይ?
አዎ፣ በቃ ሌላ አዲስ ህይወት እየመጣ ነው፣ አዲስ ህይወት እየመጣ ነው እና እዛ ህይወት ላይ ደግሞ እኔ ተጨምሬ ሸክም መሆን የለብኝም። ለምን ያለሁበት ነገር ልክ አልነበረም። ገና እየተመረስኩ ልብ እየገዛሁ ስለነበር ከዛ እኔ አያቴ ጋር ቆያለሁ አልኩ።
ከ mother ጋር ወጣ ማለት ነው።
አዎ፣ ከ mother ጋር ወጣሁና አያቴ ጋር ሆንኩኝ። በቃ ደህና ነኝ እያልኩ እሷ ጋር ሆንኩ። ከዛ ግን ትንሽ struggle አደረኩ።
ምን አይነት?
ምን አይነት መሰለህ፣ በቃ ስራ አልነበረኝም ምናምን እና በቃ አንዳንድ ነገሮች የሆነ struggle ያደርጉሃል። ከዛ የሆነ ስራ production አገኘሁ። ካሜራ ነው የጨረስኩት ቶም። ካሜራ ምናምን የጨረስኩት፣ በጣም interested ሆኜ የተማርኩት ትምህርት፣ ገብቶኝ የተማርኩት ትምህርት ቢኖር ካሜራ።
ካሜራ ነው።
መሰረተ ትምህርት አድሆን የለ ብሎኝ ካሜራ ነው በጣም ደስ ብሎኝ የተማርኩት ትምህርት።
Wow፣ ደስ ይላል።
ከዛ እንደጨረስኩ ራሱ ቶም ነበር ያስቀጠረኝ። ከዛ ስራ ጀመርኩኝ ምናምን፣ 1200 ብር ነበር ደሞዜ።
በቀን ነው በወር?
በወር። ካሜራ እሰራለሁ፣ editing እሰራለሁ፣ thumbnail እሰራለሁ።
ሶስቱን ማለት ነው።
ሶስቱን ማለት ሶስቱን እየሰራሁ 1200 ብር ነበር የሚከፈለኝ። 4 ወር ምናምን ሰራሁ። ከዛ ይኸውልህ ህይወት ትምህርት ናት ሁሌ። ልክ 4 ወር ምናምን ሰራውና ጠገብኩ።
አንዴ ምን ነው?
ክፈለኝ አልኩት። አውቀዋለሁ ስራዬን በደንብ እሰራለታለሁ ምናምን።
ችሎታህን ስታውቀው በቃ መከፈል አለበት አለ።
አልኩ። አዎ። ክፈለኝ ምናምን አልኩት። ከዛ ሊከፍለኝ አይ አይ ምናምን አለ። ወጣሁ።
ትተው።
ምንም ሳልይዝ።
ሳትቀበለው?
አይ ብልህ የእሱ ደሞዝ የእሱ ደሞዝ መጥቶም አይጠቅምም። ሄዶ ምንም የሚፈጥረው ነገር የለም። ከዛ ስራ ከየት ይገኝ?
ጠግበህ ወጥተህ?
ጠግቤ ወጥቼ ስራ ከየት ላምጣ? ከዛ በቃ እዚያ እህቴንም ማስቸገር ስለማልፈልግ በቃ አንዳንድ ነገሮችን ጫን ብዬ ነው የሚይዘው። ሳልበላ ማድርባቸው ምናምን ጊዜዎችም ነበሩ። ከዛ ምን ሆነ መሰለ፣ 4 ወር በቃ ቁጭ አልኩ በቤት።
ያለ ስራ።
በቃ ግን እግዚአብሔር ለበጎ ነው አልኩ። ሁሉም ነገር ያስተምርሃል ያስተምርሃል እና ከ4 ወር በኋላ ቤት ምናምን family ጋር ምናምን ተፈልጎ ስራ ገባሁ።
Okay፣ በቤተሰብ ማለት ነው።
በቤተሰብ ገባ ስራ family ምናምን በቃ ስራ አጣሁና ማለት ነው። ስራ ገባሁ። በቃ ታሪክ መቀየር የጀመረው የዛኔ ነው።
ምን አይነት ስራ ነው?
ትራንዚት ስራ ነው። የማላውቀው ስራ ነው። አዲስ ነበርኩ ገባሁ። ግን በረከቴ ነው። በረከቴ የነበረ ስራ ነው። አሁንም እሰራለሁ። በጣም በረከቴ የሆነ ስራ ነው ነው የምልህ። ልክ እዛ መግባት ጀመርኩ ገባሁ። ከዛ ትንሽ confidence እያገኘሁ መጣሁ። ጊዜ ላይ ኪሴ ላይ ብር አሁን ድሮ ምንድነው መሰለህ ከጓደኞቼ ጋር ስሆን ጓደኞቼ family ዎቻቸው ያለብሷቸው ነበር። ፏፈሽ ምናምን ይላሉ። አንዳንድ የኔ family በአቅሟ እምልህ ከማንም አሳንሰኝ አታውቅም። እናቴ ማለት ከማንም አሳንሰኝ አታውቅም። ግን አንዳንዴ ልክ እኔ ከዛ ከወጣሁ በኋላ አሁን ገባ አላስቸግርም። እነሱም ሲገዛላቸው መግዛት አለብኝ።
አንተም ትገዛለህ።
ስለዚህ መስራት አለብኝ። ራሴን በራሴ ማስተዳደር ኖረብኝ። ገባህ? ብዙ ነገሮችን ራስህ ነህ ማድረግ ያለብህ እና I think ከልጅነት ጀምሮ እያየሁት የመጣሁትም ህይወት ስለነበር በጣም ብርቱ ነኝ። እንደዚህ በቀላል መውደቅ አይነት ሰው አልነበርኩም። በቃ ከዛ ራሴን ማስተዳደር ጀመርኩ እልሃለሁ። ከዛ በኋላ life እየተቀየረ መጣ። ወደ ሚዲያው መምጣት ጀመርኩኝ ምናምን። ከዛ በኋላ እግዚአብሔር ይመስገን የተስተካከልኩ መጣ።
ስራዎች አሪፍ እየሆኑ መጡ።
ስራዎች አሪፍ እየሆኑ መጣው። ኖሌክስ production ብዬ ጀመርኩኝ።
Production?
Production፣ office ሳይኖረኝ production ጀመርኩኝ ምናምን።
የራስህ?
አዎ፣ ካሜራ ምናምን ካሜራ crew አድርጌ ምናምን ጀመርኩኝ። አሪፍ መጣ። ቆንጆ ምናምን መስራት ጀመርኩኝ። በቃ ሰርጎችን ምናምን መጨፍጨፍ ጀመርኩኝ።
Wow! አሁንም በዛ ስራ ውስጥ ነው ያለው?
አለው አሁን።
በከፊል ነው በሙሉ?
Half።
Half ኡ ወዴት ሄደ?
ተከፋፈለ half ኡ።
Half ኡ ደግሞ ብዙ ቦታ በዚህ ሚዲያው አለ ምን አለ።
ተከፋፈለ።
በጣም ደስ ይላል። ትንሽ የሆነ ቦታ ነው አሁንም ልቤ ያለው እስካሁን እያወራኸኝ ግን ዘጠነኛና 10ኛ ቦታ ላይ ነው ያለሁት።
እሺ፣ ዘጠነኛስ?
ቅድም እንዳልከው ከእጮኛ ጋር የተገናኘህበት ያገኘህበት ቦታ ነው ብለኸኝ ነበረ። እንዴት ተገናኛችሁ ዘጠነኛ ክፍል ላይ?
ይህንን እሷ ኖራ ብታወራው አሪፍ ነበር።
እ?
ይሄን እሷ ኖራ ብታወራው አሪፍ ነበረ።
እሺ።
ልንገርህ እንዴት መሰለህ፣ እኔ 10ኛ ክፍል ነኝ፣ እሷ ዘጠኝ ናት። እኔ አላውቃትም፣ እሷ ታውቀኛለች።
አንተ አታውቃትም?
እሷ ታውቀኛለች።
እሺ።
የአይን ፎንቃ ነበረባት፣ crush ዋ ነበርኩ። እመቻት ነበር፣ የአይን ፎንቃ ነበረባት። ያው እኔ የማውቀው ከብዙ ዓመታት በኋላ ነው።
Okay፣ ዛኔ አታውቅም ነበር።
ያኔ አላውቅም። ያው አልኩ በቃ እዚህ ጋር ነው ሱሪ የሆነች ግብዳ ቲምበርላይን አለኝ። ዳይሬክተር የራሱ ትልቁ ነው የሚለኝ፣ ትንሽዬ ነኝ ግን በቃ ከእኔ ቁመት በላይ የሆነ ቲምበርላንድ ነው ማድረግ ነበር።
በቃ በዛ ነው የምታወቀው አልኩ። በቃ ይነጠራል ምናምን፣ በቃ ሌላ ዓለም ነው።
መስሚያት ነው በቃ።
ከዛ ጆሮዬ ብስ ነው፣ tattoo አለብኝ ምናምን፣ በቃ ጭስ ነኝ።
በለው፣ ተማሪ ራሱ አይደለም ማለት ነው።
ኧረ በቃ በሰደር እያለብስ ምናምን፣ ሁሌ እቀጠቀጣለሁ ምናምን፣ አረፍዳለሁ ምናምን። በቃ እሷ ትነግርህ ነበር፣ እሷ ብትኖር ብዙ ሚዲያዎች ላይ አውርተነዋል። እና እንደዛ ነው።
አጀማመሩ።
አጀማመሩ እንዴት መሰለህ? ከዛ በኋላ ቲክቶክ ላይ ምናምን አይታኝ ነው ያው ማውራት የጀመርነው አልኩ። እኔ ከዛ በኋላ ወደ ራሴ መመለስ ጀመርኩኝ። ላጤ ሆንኩኝ። ቆይ ቅድም ላጤ ሆኛለሁ።
ወጣ ራስን ቻልክ።
ላጤ ሆንኩ።
ከዛስ?
ከዛ ቲክቶክ ላይ ቲክቶክ ምናምን ሰራለሁ። መንፈሳዊ spiritual ነው የምሰራው። መዝሙር ምናምን ዘምራለሁ ምናምን። ትንሽ follower ነበር። Church አካባቢ አንዳንድ ሰዎች ያውቁኝ ነበር።
ያውቁኝ ነበር።
ያውቁኝ ነበር እና እዛ ላይ ታየችኝና ነው ጻፈችልኝ ምናምን።
የጻፈችውም እሷ ናት።
እንዴ almost አጠልላ አስገባችኝ። ጻፈችልኝ ምናምን። ልክ እኔ live ላይ ቁጭ ብዬ አባቴ ከስር ቤቱ በኩል እንደምፎርፍ የመጀመሪያ ቀን live ላይ እኔ ቅርጼን እየሰራሁ ነው። እዛ ጋር በቃ enjoy ነበርኩኝ። ወዜ ጨፍ ብሏል አልኩ። በቃ ከዛ እዚህ ጋር ነው እየሰከስኩ ነው ይህን ህዝብ። ከስር comment ምን ይገባል፣ የት እንደተማርኩ፣ ከዛ ስፎርፍ እንደነበር፣ ሳረፍድ፣ ከዛ ምን አይነት ጫማ እንደማ ቲምበራ እንዳደርገ በቃ ያሉት ነገሮች መዘርገፍ ጀመሩ።
ጻፈችልህ?
User በሚል ስም ነው እኮ ደግሞ ስም ቢኖራት። User በሚል ስም በቃ ለቀለቀችኝ። በቃ እቺ ነገር ወደ እኔ ናት ብዬ በቃ አዋሪኝ ኢንስታግራም አለኝ ምናምን አልኳት።
መጀመሪያ ባላየ ነው የምታልፈው።
አዎ።
ጽፋለች ባላየ።
አለፋት። እቺ ፋይል ለእኔ ናት ብዬ በቃ ታውቂኛለሽ፣ ኢንስታግራም inbox አድርጊልኝ ምናምን አልኳት።
ታውቂኛለሽ፣
ከዛ በኋላ ቴሌግራም ላይ ደወለችልኝ። ከዛ በኋላ እኔ ከ live ወጣሁ ምናምን። ከዛ ደወለችልኝ፣ አወቅኸኝ ምናምን አለች። አላውቃትም ማለት ባይን ነው ማውቃት። ሁሉ ተማሪዎች ስለምናውቅ ማይን አውቃታለሁ እንጂ አላውቃትም። አወቀኝ ኮዚት ነኝ። ማነሽ ኮዚት? አላውቅሽም። የዛኔ አላውቅሽም ምናምን አልኳት። ከዛ ጓደኛህን ጠይቀው ምናምን አለች። ዴቭ የሚባል ጓደኛ አለኝ። የእነሱ batch ነው። ዘጠነኛ ክፍል ነበር 10 እያለ እሱ የነኮዚ batch ነበር እና እሱን ጠይቀው ምናምን አለች። ከዛ ሄድኩኝና ጠየቅኩት። ከዛ እሱም አወቃት ገና ሳሳየው ፎቶዋን ሳሳየው አወቃት ምናምን። አዴ አለ ከዚህ ማናት ምናምን አልኩት። እቺ እባክህ high school እያለን ቆንጆ የነበረች ወንዶቹ ታፋጃቸው ነበር አለ። እቺንማ እኔ ያሳይሃለሁ አልኩ።
ምን አድርገህ?
ብለህ ባለሁበት situation ላይ relationship ምናምን አላስብም ነበር። Only ትኩረት ስራ ላይ ነው እና ሴት ልጅ ደግሞ ትጎታኛለች ብዬ አስባለሁ። ያኔ ትጎታኛለች ምናምን ብዬ አስብ ነበር busy ምናምን እና ስለዚህ just playing ብዬ ማታ አውቄሻለሁ ብዬ አወኩሽ እንዴ ምናምን ብዬ text፣ እኔ አላወኳትም አለኝና በቃ በቃ ያውቃታል።
አዎ ያውቃታል። አንተም ታውቃታለህ።
በቃ እዛ አወኩሽ ምናምን ብዬ text አደረኩላት ምናምን። ከዛ በቃ ማውራት ጀመርን ምናምን፣ ማውራት ምናምን ጀመርን። በቃ አንድ ትንሽ ረዘም ያለ ጊዜ አወራን ቴሌግራም ላይ አልኩ። እኔ እንደዚህ busy ነኝ ትኩረት አልሰጥም። ሌሊት ነው ሌሊት ማታ ምናምን አላወራትም። ቀን ስራ ነኝ። ከዛ እቤት ከገባው ሁለት ነው፣ 2 ሰዓትም 1 ሰዓትም እቤት ከገባው እንቅልፌ ነው የምተኛው። ከዛ ሌሊት 11 ሰዓት እገባለሁ፣ ጂም እገባለሁ። ከዛ እሷን ለማዋራት እኔ 11 ሰዓት ነው ጂም የምገባው፣ 10 ሰዓት ነው የምነሳው። 10 ሰዓት ስነሳ 10 ሰዓት ትነሳና 10 ሰዓት ትነሳና ታወራኛለች አንድ ሰዓቷን።
ሌሊት 10 ሰዓት?
እኔ ጂም እስክገባ አልኩ። እንደዚህ አይነት ትኩረት አልሰጥም። በቃ have no time ምናምን አይነት mood ነው።
ያበደ ነው።
ከዛ 10 ሰዓት ተነስታ ሌሊት ታወራኛለች። አውርታኝ ልክ እኔ ጂም ስፖርት ጀምር እሷ ትተኛለች።
ልክ አንተ 11 ሰዓት ስትሄድ ማለት ነው።
በቃ ከዛ እንደዛ ነበር የቀጠለው ምናምን። ከዛ መገናኘት ጀመረ ምናምን። በቃ ሻይ ቡና ምናምን እየተባለ ማውራት ጀመረ።
ለመጀመሪያ ጊዜ ስታገኛት እንደጠበቅካት አገኛት?
ምላልኩ ብዙ ነገር አስቤ ነበር። በቃ just ላገኛት ብዬ ሄድኩኝ። ከዛ የመጀመሪያ ቀን ሲኒማ ገባን፣ አዶት ሲኒማ። አዶት ሲኒማ ገባ፣ ፊልም አየን ምናምን። ከፊልሙ በኋላ ቁጭ አለን ካፌ፣ ኦልማርት ይባላል፣ አልረሳውም። ኦልማርት ይባላል። እዛ ቁጭ አለን።
ልክ discuss ስናደርግ ማውራት ስንጀምር አልኩ፣ እኔ በቃ የማስበው ሰው አለ እኮ አይምሮዬ ላይ ሚስት ብዬ እኔ ከ14 ዓመት ጀምሮ፣ ከህፃንነት ጀምሮ እጸልያለሁ። Definitely እጸልያለሁ። ያለኝ ነገር አለ፣ ከልጅነቴ ጀምሮ ያየሁት ነገር ምናምን ስላለ፣ ማለት በቃ እኔም ባል ሚስት ስለሆነ እጸልይ ነበር ከልጅነት ጀምሮ ምናምን። ሚስት ላይ ምናምን እጠነቀቃለሁ እና ግን ያለ አይምሮ ውስጥ ነበረች ያቺ ሚስት ምላት አይነት ገጸ ባህሪ። ከዛ የመጀመሪያ ጊዜ ማውራት ጀመር። የመጀመሪያ ጊዜ ሰው ሌላ ነገር ምናምን ያወራል። እኛ ያወራነው ቁም ነገር፣ ቁም ነገር ስል በቃ የመጀመሪያ ምንድነው አላማሽ ነው የምጠይቃት። እኔ ጋር ስትመጣ አልኩ እኔ በቃ እንትን ነው ያው player ቢሆንም መጀመሪያ ማወቅ ስለምፈልግ ለምንም ነገር መወሰድ ማወቅ አለብን። ሰው ከዛ ደግሞ ሰው ደግሞ ሲያወራ ነው፣ አፉን ሲከፍት ነው ማንነቱ ነው የምታውቀው በትራት። እና ማውራት ጀመር። ረጅም ሰዓት አወራን። በቃ ምንድነው አላማሽ፣ ማነሽ፣ ምንድነሽ ምናምን ያለፈችበትን life ምናምን ጠየኳት ምናምን። Like መንታ እህቴ ናት። መንታ እህቴ በላት በቃ።
ሙሉ በቃ ተመሳሳይ ነው።
በቃ life style ኣችን፣ በቃ ያደገችበት መንገድ ምናምን ምናምን፣ ማለት ብርታቷን በቃ እኔ አውቀዋለሁ፣ የእኔን ብርታት፣ አስተሳሰቤን አውቀዋለሁ። ልክ እሷ life ዋን ስትነግረኝ እኔ ላይ እየመጣ መጣ። የመጀመሪያ ቀን ከዛ ጋር አውርተን ሚስቴ እንደምትሆን አወቅኩ። ሚስቴ እንደምትሆን አወቅኩ።
በመጀመሪያ ቀን?
የመጀመሪያ ቀን አወራታለሁ ማለት ሚስቴ እንደምትሆን አወቅኩ። በቃ የዛ ቀን በሚገርም ሁኔታ እኔ አይምሮ ላይ ያለች ሴት ነበረች አልኩ። እኔ የምፈልጋት አይነት ሴት፣ እሷ አይነት ትንሽ የሚጎላት ነገር ነበር፣ የሚጎላት ነገር ነበር አልኩ። እኔ መንፈሳዊ ሰው ነኝ ብዬ ነው የማስበው። መንፈሳዊ ሰው ነኝ። Connection ኤ ከጌታ ጋር ነው። መንገዴን የመራኝ እሱ ነው። ከዚህ በኋላ ምንም አይነት ህይወት የለኝም። እኔ በራሴ የማዘው ብዬ አስባለሁ። ከዛ በኋላ እኔ በራሴ የማዘው ህይወት የለኝም። ያሳደገኝ እሱ፣ ያኖረኝ እሱ፣ ቀጣይ የሚያኖረኝ ጌታ ነው። ሄድኩኝ፣ በቤት ገባሁ ምናምን ጸለይኩ። አሁን እንደዛም ሆኖ አልነገርኳትም፣ ለሱ አልነገርኳትም። እኔ በቃ ወደ ኑሮ ተመልሻለሁ።
አሁንም ትተዋል ከተለያያችሁ በኋላ?
አዎ፣ በቃ ከተለያየ ማለት ተሰማል።
ከካፌው በኋላ ወጣክ፣ በቃ አሁንም ተውከው።
Normal ነኝ። ጸለይኩ ምናምን አልኩ፣ ጸለይኩ። ስለተሰማኝ የተሰማኝ ስሜት ስለነበር ጸለይኩ። በቃ ከዛ ተውኩ። ከዛ ድጋሚ ምናምን ስንገናኝ ግን ይኸውልህ እኔ አሁን በሳምንት 2 ቀን ነው የምሰጣት።
ለእሷ?
2 ቀን ትንሽ ሰዓት ነው የምሰጣት። ሳምንቱ ሙሉ busy ነኝ። በቃ ሁለት ስራ ምናምን ነው የምሰራው፣ ሶስት ስራ ምናምን ነው የምሰራው። በቃ ያለኝን ነገር ሁሉ ነው የምጠቀመው። እኔ ማምለጥ የምፈልገው ነገር ስላለ ማለት ነው። በቃ ሁሉንም ያለኝን opportunity እንዳለ ነው የምጠቀመው። ከዛ ሐሙስና እሑድ ነው የማገኛት። ሐሙስ ከሰዓት ምናምን አገኛትና በቃ እሑድ ነው የማገኛት። በቃ እንደዛ እያልን መቀጠል ጀመርን ምናምን። እሷ የድሮ ፎንቃ ነበረባት፣ እየጨመረ መጣ። እኔም ሰዋራት ምናምን እሷ በጣም የወደደች መጣ። ያስታውቃል፣ አውቃለሁ እኔ። ያስታውቀኛል፣ ታሳየኛለች፣ አውቃለሁ እኔ። እኔ ጋር ምንም ኮሽ ያለ ነገር አልኩ፣ ሚስቴ እንደምትሆን አውቃለሁ።
ግን ምንም ኮሽ ያለ ነገር የለም።
ምንም በቃ አልኩ፣ ብዙ ፍራቻ አለ። ትጎትተኛለች የሚለው ፍራቻ አለ። ከዓላማዬ መሳት አልፈልግም የሚለው ፍራቻ አለ። እያንዳንዱ ነገር አለ። ከዛ ቀጠልን እንደዛ ምናምን። ከዛ እሱ ብዙ ጠበቀችኝ፣ እኔም ተመቸችኝ፣ ተመችታኛለች። እኔ አሁን መተው አልፈልግም።
አጠባበቋ።
Playing ም አይደለም፣ ሚስቴ እንደምትሆን አውቄያለሁ። ግን በቃ smoothly ረጋ ብለህ ታች አድርገህ ነው ማስኬድ የፈለግኩት እኔ። እንደዛ ነበር ማስኬድ የፈለግኩት እና ልደቴ ደረሰ። ልደቴ ደረሰ። ከዛ የልደቴ ቀን እዛው የተገናኘንበት መጀመሪያ ቀን የተገናኘንበት ቦታ ተገናኘን። Surprise አደረገችኝ፣ gift ምናምን ሰጠችኝ። የ gift ስትሰጠኝ ምን ምን ሰጠችኝ? በቃ የምልህ በህይወቴ ትልቅ ነገር ነው ለእኔ። መጽሐፍ ቅዱስ ነበር የሰጠችኝ።
Wow.
የምልህ በቃ ግራ ጎኔን አገኘችው አገኘችው ነው የምልህ። በቃ እኔ በቃ ከዛ ለጌታ ያለኝ ነገር የሌለ ነው። በቃ የምልህ ከማንም ጋር አልደራደርም በሱ ጉዳይ። እና መጽሐፍ ቅዱስ ሰጠችኝ። አለቀስኩ፣ emotional ሆንኩ። ህፃን ልጅ ነው የሆንኩት literally ማለት ነው። በቃ ጌታ መልስ የመለሰልኝ ያህል ይመስል ዘንድ በቃ ልቤ በቃ ተናወጠች።
ከዛ እሷ በቃ feeling ጓን ምናምን ነገረችኝ ምናምን። ከዚህ በፊትም ያው ትነግረኛለች፣ ያው እኔ ላሽ ስለምል። ከዛ በቃ አንተ ሳይ ምንም የለህም እንደዚህ አይነት ነገር እና እኔ ግን እዚህ ጋር ማብቃት አለበት፣ በቃ ይሄ ነው የመጨረሻ ቀናችን ምናምን ብላ ቆረጠችልህ። የመጨረሻ ምናምን ይሄ ነው በቃ እሷ ተስፋ እየቆረጠች ነው። ገባ? እኔማ ምንም ማሳያት ነገር የለማ። አልተውኳትም፣ አልያዝኳትም። በቃ መሀል ላይ ነበርኩኝ እና ተስፋ ቆርጣ የዛን ቀን ነገር እመለሳለሁ ብላ በቃ Bible ምናምን diary ምናምን ሰጠችኝ፣ መጻፊያ ምናምን። እንደዛ ሆኖ ልቤ ተነክቷል እኮ በሚገርም ሁኔታ የዛን ቀን። እኔ ስጠብቀው የነበረ ነገር አለ። በቃ እግዚአብሔር የመልስልኝ ያህል እስኪመስለኝ ድረስ ተመለሰልኝ። ነፍሴ ሐሴት አደረገች። ግን ምን አለ መሰለህ፣ ልክ የዛን ቀን እንደዛ እያለችኝ እሄዳለሁ እያለችኝ ምንም አላልኳት።
ዝም አልካት?
ምንም አላልኳት። የሰው ልጅ በጣም ደስተኛ ሲሆን መልስ መመለስ የለበትም። በጣም ሙሉ እንትኑ ከተለየ በጣም ሲናደድም ደስተኛ ሲሆን መልስ መመለስ የለበትም ብዬ አምናለሁ። የዛን ጊዜ ወይ ደስተኛ ሆኜ እሺ በላት አብረን እንቀጥላለን ማለትም አልፈለኩም። አይ ነገ ካደረ በኋላ ብትወስ ምናምን ስላልኩ ተውኩት። በቃ እሺ ምናምን አልኳት።
ልሂድ ስትልክ እሺ አልካት?
አዎ እሺ አልኳት። እሺ አልኳት። በቃ ተለያየን። የዛን ቀን ማታ ገባ። ሌሊቱን ሙሉ ያለቀስኩ ጸለይኩ። ያለቀስኩ ጸለይኩ ሌሊቱን ሙሉ። ከዛ በነጋታው text ላኩላት።
ምን ብለህ?
በቃ በጣም እንደምወዳት፣ ሚስቴ እንድትሆን እንደምፈልግ፣ በቃ ያለንን ነገር ብዙ ነገር ጻፍኩና የሴት ልጅ profile አድርጌ አላውቅም ነበር። Profile አደረኳት። ከማላረገው ቢዝነስ ይዘጋል ብዬ ነው፣ ይዝጋ ብዬ profile አደረኳት ምናምን። እሷ ብትኖር ደግሞ በእሷ side የነበረውን feeling ትነግረህ ነበር።
እስኪ የእሷን feeling ሌላ ጊዜ ወይ ሲመቻት ምናምን እንሰማለን። ግን አሁን ለእሷ ያለህን feeling አንተ ገለጽልኝ።
ቤቢሹ ለእኔ ልኬ ናት፣ ልኬ ናት means በቃ ለእኔ ልክክ በቃ እግዚአብሔር የሰጠኝ ልከኛ ናት። ግጥም ሲል ታውቃለህ፣ በቃ ግጥም ልክ እሷ ግጥም ስትል ስኬቶቼ፣ ደስታዎቼ፣ ብዙ ነገሮች የተደራረቡ ከምታስበው በላይ ያ ሁሉ ታስቀረናለች ምናምን ብዬ የማስባቸው ነገሮች ሁሉ ቀርተው እኔና እሷ already ስንጀምር እኔ የነበረኝ ፍራሽ አልነበረኝም ብሎ ፍራሽ አልነበረኝም። ቪዲዮ ላለ ቲክቶክ ላይ ለቀዋል። የሆነች ጣውላ ነገር አለችኝ። ከዛ የ PC ጠረጴዛ እና ቁም ሳጥን ያለኝ። ከዛ በባዶነቴ አመነችኝ። አይገርምም?
የሚገርም ነው።
እስካሁን እናቴ ነበር የምታምነኝ፣ ተስፋ የምታደርግብኝ እናቴ ናት፣ ትችላለህ የምትለኝ እናቴ ነበረች። አሁን ደግሞ እሷ መጣች ወደ ህይወቴ፣ ተስፋ አደረገችኝ፣ እኔ አመነችኝ። ነገ በደንብ የተሻለ ህይወት አለ አለች። ከአንተ ጋር ሆኜ ብዙ ነገር አሳካለሁ አለች። በቃ እኔ አላልኩ በባዶነቴ ነው እኮ፣ ኖሮኝ አይደል፣ በባዶነቴ በዛ በዜሮነቴ አምናኝ አብራኝ ደግሞ ፈቃደኛ አለች።
Wow፣ የሚገርም ነው። በዚሁ አጋጣሚ ይህንን ፕሮግራም በእጮኛ ከተመለከተች ቢሆን እንዴት ብለህ ነው ፍቅር የምገልጽላት?
በጣም ነው ማፈቅራት፣ ታውቃለች፣ ሁሌ ነው የምላት። ግን ከዛ ባለፈ ህይወቴ ላይ በጣም ትልቅ value አላት። በጣም ትልቅ value አላት። ህይወቴ መጥተሽ ስላሳመርሽልኝ፣ ስላቀናሽልኝ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አንቺን አግኝቼ ብዙ ነገር ሆኖልኛል። በእውነት አልዋሽም፣ እግዚአብሔር ባርኮኛል። ሚስትን ያገኘ በረከትን አገኘ ይላል እግዚአብሔር ቃልና በስርዓት እኔ በረከት አግኝቻለሁ። በስርዓት ሰው ሞገስ ሆኖኛል። ማለት ሰው ፊት በጣም ሞገስ አግኝቻለሁ። እምልህ ድሮ የሚናቀው ነው ላይ የለም። አሁን ሁሉም ሰው ነው የሚያከብረው፣ ሁሉም ሰው ነው የሚያደምጠው። እሷን አግኝቼ ሁሉም ሰው አወቀኝ። መንገድ ላይ ጠቁመኛል። እሷን በማግኘቴ እሷን አገኘው፣ በቃ ተሳካልኝ። እምልህ በቃ ተስተካከለ ህይወቴ በቃ። እና ግን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እግዚአብሔር ዘመናችንን ይባርክ። ሁሌም በትዳራችን በእኛ አቅም ሳይሆን በእሷ አቅም ነው ያለ ነው። ሁሌ በትዳራችን በቤታችን እግዚአብሔር ከኛ ጋር ይሁን። በጣም ነው የማፈቅርሽ። እግዚአብሔር ደግሞ ይጠብቅሽ።
አሜን።